ይኸው ትንቢቱ መፈጸም ጀመረ። በእድሳት ሰበብ በቅድስት ሥላሴ ካቴድራል ምን ሊፈጸም ነው? አጽሞች ከተቀበሩበት ሊወጡ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምንቆያችሁን፣ ከሰሞኑ መምህር ዘመድኩን በቀለ ከበረሀኞች አባቶች ደረሰኝ ያለውን መልእክት አስተላልፎ ነበረ። ከመልእክቱ መካከልም ታዲያ የመለስን ኔትወርክ ለመበጣጠስ ሲባል በምክክር የተጀመረው ግፍና ጭካኔ አማራና ትግሬን እሳትና ጭድ በማድረግ ደም በማቃባት ወደ ፍጻሜው እየቀረበ ነው። ከህወሓት ወገን ያሉት የመለስ ኔትወርኮች በሙሉ ጸድተዋል። የኢሳያስ ስብሃት ጭካኔ መለስን ለመበቀል ሲሉ መቃብሩን ከቅድስት ሥላሴ ጠርገው ለመጣል ካቴድራሉን በእድሳት ሰበብ እስከ መዝጋት ደርሰዋል የሚል መልእክት ይገኝበታል። ከሰሞኑ ደግሞ በቅድስት ሥላሴ ካቴድራል የሚገኙ መካነ መቃብሮች በእድሳት ምክንያት ሊነሱ እንደሚችሉ ተነግሯል። መረጃውን ትንሽ ሰፋ አድርገን ለማየት ያህል ለሀገር ውለታ የዋሉና የታዋቂ ሰዎችን የቀብር ስፍራ የያዘውን የመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ሕንፃና ቅጥር ግቢን ለማደስ በመታሰቡ በውስጡ የሚገኙ መካነ መቃብሮች ሊነሱ እንደሚችሉ ተገለጸ። በካቴድራሉ የሰበካ ጉባኤ ምክትል ሊቀመንበር የሆኑት ጌታቸው ማሩ ለሪፖርተር እንደተናገሩት ይላል መረጃው፣ በቅርቡ ይጀመራል ተብሎ የሚጠበቀውን እድሳት ለማከናወን ሲባል መቃብሮቹ ሊነሱ ይችላል። አጽሞቹን ሰብስበን ልዩ ቦታ አድርገን ግቢውን ለምዕመናን በሚመች ሁኔታ እንሰራለን ያሉት ምክትል ሊቀመንበሩ በቅጥር ግቢ ውስጥ የሚገኙትን የሃይማኖት አባቶችን መቃብር ወደ ክብር ቦታ በማዛወር ግቢውን ጠዋትና ማታ የሚቀደስበት የማድረግ አቋም መኖሩን አስረድተዋል ይላል መረጃው። ይህ ጉዳይ በተለይ ከሰሞኑ ከተነገረው ትንቢት ጋር በተያያዘ ተከትሎ መምጣቱ መነጋገሪያነትን እየፈጠረ ይገኛል። ከትንቢቱ ጋርም በተያያዘ ብቻ ሳይሆን በቅድስት ሥላሴ ካቴድራል ያረፉ አጽሞች በአብዛኛው ለሀገር ከፍተኛ አስተዋጽኦ አበርክተው ወፍራም አሻራቸውን አኑረው ያለፉ ናቸው። በእድሳት ሰበብ በክብር ካረፉበት አውጥቶ ማጉላላት በራሱ ቅሬታን ፈጥሯል። የአባቶቻችን አጽም በሰላም ማረፍ አለበት። ይህን ስፍራ በሌላ መንገድ ማጽዳት፣ ማደስና ማስተካከል ይቻላል። ያረፉ አጽሞችን እረፍት ማሳጣት ግን በእድሳት ስም ሊፈጸም የታሰበ ሌላ ደባ አለ የሚሉ ወገኖችም እየተደመጡ ይገኛል። ከዚህ በተጨማሪ በካቴድራሉ ብዙ እውቀት የነበራቸው ከሞቱ በኋላ ሲቀበሩ በመቃብር ላይ አካላቸው ሙሉ በሙሉ አይቀበርም። ይህንን የሚሰሩት የሚስጥሩ ማህበረሰብ አባል የሆኑ የካቴድራሉ አንዳንድ ኃላፊዎች ሊሆኑ ይችላሉ። በከፍተኛ ሁኔታ የካቶሊክ ስርዓት የሚካሄድበት ስሙም ካቴድራል የሆነ በመሆኑ ነው ይባላል። ለዚህም ታላቋ ቅድስት ቤተ ክርስቲያን በካቶሊክ ስርዓት ስትበረዝ መቅደስ፣ ቅድስትና ቅኔ ማህሌት የሌለባት ካቶሊክ ስርዓት የሚፈጸምባት ካቴድራል እንጂ ደብር ወይም ቅድስት ቤተ ክርስቲያን አለመሆኑ፣ ለዚህም ተቆርቋሪ ሰው አለመኖሩ እግዚአብሔርን ያስቀይማል። ከዛም አልፎ ዛሬ አማኙም ኢአማኒውም 666ቱም ካቶሊኩም ፖለቲከኛውም አዝማሪውም የሚቀበርበት የእግዚአብሔር ፍቃድ ሆኖ አይደለም በማለት ካቴድራሉ ከስሙ ጀምሮ በውስጡ የሚሰሩ ስራዎችን አጥብቀው የሚያወግዙም አሉ። በቅድስት ሀገር ኢትዮጵያ ላይ ቅድስት ቤተ ክርስቲያንን ወይም ክብ ቤተ ክርስቲያንን ደብርንና ገዳምን አፍርሰው ካቴድራል ያደረጉ ሁሉ ሊጠፉ ምድሪቱም አፏን ከፍታ ልትውጣቸው ግድ ነው። ሰዓቱም ደርሷልና የሚሆነው ሁሉ የተበላሸው ሊስተካከል ነው። የካቶሊክ ስርዓት በቅድስት ቤተ ክርስቲያን ሁሉ የተሰራው ስራ አብሮ እነሱንም ይጠራርጋል፣ ቅድስት ሀገር ኢትዮጵያም ትነሳለች የሚሉ መልእክቶች እየተደመጡ ነው። ደግሞም ቤተ ክርስቲያንን ማደስና መቃብርን ማንሳት ምን ያገናኘዋል? ይልቁንም በመምህር ዘመድኩን በኩል በረኸኞቹ የተናገሩት ትንቢት ሊፈጸም ነው እንጂ የሚሉ ወገኖችም እየተደመጡ ነው። በእርግጥ በታሪክም ወደ ኋላ መለስ ብለን ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ዘንድ ገዳማትና አድባራት እንጂ ካቴድራል የሚባል ነገር ፈጽሞ አይታወቅም ነበር። ካቴድራል ቃሉ በራሱ ግዕዝ ወይም አማርኛ ሳይሆን ጥሬ ቃሉ ግሪክ ሲሆን ወደ ላቲን ሲተረጎም ካቴድራል ይላል። ይህም የጳጳስ መቀመጫ ወይም ዙፋን ማለት ሲሆን በጥንታውያን የዓለም ክርስቲያኖች አመለካከት ካቴድራል ማለት የስልጣን ምልክት ማለት ነው።
ለመጀመሪያ ጊዜ ይህ ቃል ካቴድራል የሚለው ማለት ነው በኢትዮጵያ ጥቅም ላይ የዋለው በ1924 ዓ.ም. የተሰራውን የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ትልቅ ስለነበረ፣ ዘመናዊ አሰራርም ስለነበረው ያንን በመመልከት ለመጀመሪያ ጊዜ ካቴድራል የሚል ስም የተሰጠው በግርማዊ ቀዳማዊ አጼ ኃይለ ሥላሴ አማካኝነት እንደሆነ ይነገራል። እንደሚታወቀው ኢትዮጵያ ከትምህርት ስርዓቷ ጀምሮ ብዙ ነገራቶቿ በአውሮፓ ስርዓት እንዲለወጡ፣ የራሷን ጥላ የሰው እንድትከተል በሰፊው የተደረገው በአጼ ኃይለ ሥላሴ ዘመን መሆኑ ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ትውፊት ውስጥም ገዳማትና አድባራት እንጂ ካቴድራል ቦታ አልነበረውም። ታዲያ በዚህ ካቴድራል ውስጥ አሰራር ውስጥም ከኢትዮጵያ ቤተክርስቲያን ባህል ይልቅ የካቶሊክ ስርዓት ያደላል በማለት ትዝብታቸውን ያስቀምጧሉ። ካቴድራሉ የመሰረት ድንጋዩ በግርማዊ ቀዳማዊ ኃይለ ሥላሴ ሲጣል፣ ቤተክርስቲያኑ ሲታነጽ ቀዳሚ ዓላማው ለሀገራቸው ነጻነት ሲታገሉ ለተሰዉ አርበኞች መካነ መቃብር እንዲሆን ታስቦ ነው። ስሙም የሚያመላክተው ይህንኑ ነው። አለቃ ኪዳነ ወልድ ክፍሌ መንበር የሚለውን ቃል በቁሙ ወንበር፣ ግርንቡድ፣ መኖሪያ፣ ማረፊያ፣ መቀመጫ፣ ዙፋን፣ አትሮንስ፣ ድንክ፣ እረፍት፣ መደብ፣ ለመቀመጫ የተለየ ከፍ ያለ ቦታ እንዲሆን ተደርጎ ሲገልጹት ጸባኦት ማለት ደግሞ ሰራዊት፣ ጭፍራ፣ የጦር ሕዝብ፣ ብዙ ወታደር፣ የአርበኛ ጉባኤ፣ የጀግና ማህበር እንደሆነ ያብራራሉ። በመሆኑም አሁን ከእድሳቱ ጋር በተያያዘ ከተመሰረተበት ዓላማም እንዳያፈነግጥ ፍርሃትን ያጭራል። ምክንያቱም ቀደም ሲል እንዳልነው የካቴድራሉ ሲመሰረት በራሱ ለሀገር ትልቅ ውለታ ለዋሉ፣ በተለይ ደግሞ ራሳቸውን ለሰው አካላት የማረፊያና መቀበሪያ ቦታ እንዲሆን ነው። አሁን ደግሞ ከእድሳቱ ጋር በተያያዘ እየወጡ ያሉ መረጃዎች የሚያመላክቱት በሙሉ እሱን ነገር ቀይሮ ቤተክርስቲያን ጠዋት ማታ እግዚአብሔር የሚመለክበት እናደርጋለን የሚል አይነት መረጃ ነው እየወጣ የሚገኘው። ብቻ የሀገራችን የኢትዮጵያ ጉዳይ የሚታየውና የሚሰማው ሁሉ ውጥንቅጡ እየወጣ ነው። እንዲህ አብዝቶ የደፈረሰው ግን ሊጠራ መሆኑን እናምናለን። የተነገረንም ነገር መፈጸሙን ቀጥሏል። የኢትዮጵያም ትንሣኤ የሚወጣው ከቤተ ክርስቲያን ነውና ፈተና በዚች ቤተ ክርስቲያን በውስጥም በውጭም እጅግ አይሎ ነው የሚገኘው። እግዚአብሔር ይሁን ብሎ ከፈቀደው የሚቀር ግን አንዳች ነገር የለም። ቤተ ክርስቲያን ጠላቶቿ ከምድር አሸዋ የበዙ ብትሆንም የምትጠፋ የምትከስም አይደለችም፣ ዘላለማዊት ናትና። በመሆኑም እንግዲህ ያው ሰሞኑን መምህር ዘመድኩን በቀለ ከበረሀኞቹ ደረሰኝ ካለው መልእክት ውስጥ የተመለከትነው ነገር አለ። እንግዲህ የመለስን ኔትወርክ ለመበጣጠስ በከፍተኛ ሁኔታ እንደተሰራ፣ አሁን ደግሞ ጭራሽ እሱን ለመበቀል በእድሳት ስም ካቴድራሉን ዘግቶ ብዙ ለማጥራት ያሰቡት ነገር እንዳለ በትንቢቱ ላይ ተመልክተናል። እንግዲህ አሁን ደግሞ ይሄኛው መረጃ ወጥቷል ማለት ነው። ስለዚህ ምንድን ነው ያለው ነገር ከእድሳቱ ጋር በተያያዘ በተለይ ይገናኛል ወይ? ለምንድን ነው ያረፉ አጽሞች እንዲወጡ የሚደረገው? እንደው የቤት ቤተሰብስ ምን ይሰማዋል? እኛስ ሀገራችንን አገልግለው በክብር ያረፉ ጀግኖቻችን አጽማቸው ሲጉላላ ወይም ደግሞ በዚህ መልክ ሲሆን መልካም ነው ወይ የሚለው ነገር አሁንም ቢሆን ጥያቄ የሚያስነሳ ነው። እንግዲህ ቤተክርስቲያን ትወራለች ማለት ይቻላል ከላይ እስከታች። የእውነተኛዋ ቦታ እሷ ናት። የኢትዮጵያ ምስራቅ ቅድስት ቤተክርስቲያን ናት። የኢትዮጵያ ፀሐይ የሚወጣው ከቤተክርስቲያን ነውና፣ ስለዚህ ፈተናው ቢያይል፣ አስመሳዩ ቢያይል፣ የእውነት አገልጋዮች ቢመናመኑ፣ እውነተኞች ስፍራ ቢያጡ፣ ሐሰተኞች ደግሞ ጉልበታም ቢሆኑ አይገርምም። እግዚአብሔር አምላክ የቆረጠው ጊዜ እስኪደርስ ድረስ ይህ ሊሆን ግድ ነውና፣ ስለዚህ ከቤተ ክርስቲያን ከባባድ ነገር ከዚህም በባሰ ለወደፊትም ልንሰማ እንችላለን። ያ ማለት ግን እንዲህ አይነት እርኩስ ነገር የሚያደርጉ ሰዎች ከዚህም በላይ ብዙ ነገር ሊደረግ ይችላል እና ያንን በምንሰማ ጊዜ ልንደነግጥ አይገባም። ሰዎችን ልንመለከት አይገባም። የሰው ልጅ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነውና የሚለን ቅዱስ ቃሉ። ምንም አይነት የምንወደው የምናከብረው ሰው እንኳን ቢሆን የሰው ልጅ መውደቁ አይቀርም እና ሰው ሲወድቅ ያን ያህልም እንዳናዝን፣ እኛም ደግሞ ከመስመር እንዳንወጣ የወደቁትን ተከትለን መጠንቀቅ አለብን። ጊዜው የፈተና ነው። ጊዜው የአስመሳዮች ነው። ስለዚህ ምንም እንኳን በሃይማኖት አባትነታቸው የምናውቃቸው የምናከብራቸው ሰዎች አፈንግጠው እንኳን ብናገኛቸው ሊገርመን አይገባም። ገና ከዚህ የበለጠ ብዙ ነገር ብዙ ነውር የሚፈጸመው እንደውም በቤተ ክርስቲያን አካባቢ በሃይማኖት ሰዎች ነን በሚሉ በመነኮሳት፣ በጳጳሳት፣ በዲያቆናት፣ በአገልጋዮች፣ በዘማሪያን እንደሆነ ቅዱስ ቃሉም የሚነግረን ነገር ስለሆነ ልንደናገጥ አይገባም። ሰው አንከተል፣ እውነተኛይቷን መንገድ እሷም የቀደመችውን መንገድ ኦርቶዶክስ ተዋሕዶን አጥብቆ መያዝ ያስፈልጋል። ወደ ሰማያዊ ርስት የምትመራ የብርሃን መንገድ እሷ ናትና አሁን ደግሞ የወረራት ፈተና ለዚች ሀገር ለኢትዮጵያ ተስፋዋ እሷ ስለሆነች የኢትዮጵያን ተስፋ ለማጨለም ሲባል ኦርቶዶክስ ተዋሕዶ ቤተክርስቲያን የግድ መጥፋት አለባትና ነው ዱላው በቤተክርስቲያን ላይ የበረከተው። ቤተክርስቲያን ግን በእግዚአብሔር ደም የተመሰረተች ዘላለማዊት የመንግስተ ሰማያት ምሳሌ የሆነች ቅድስት እናት ቤተክርስቲያን ኦርቶዶክስ ተዋሕዶ ሃይማኖት ሕያው ናቸው፣ ለዘላለም የሚጠፉም አይደሉም። ይሄ ሁሉ ፈተና ያልፋል። እኛ ግን በመሀል እንዳንጠፋ ያው የነቃን የበቃን እንድንሆን እግዚአብሔር አምላክ ፍቃዱ ይሁን።